ክብር ለእግዚአብሔር ይሁን። ካቆምንበት እንጀምራለን። ዛሬ አራተኛ ሳምንታችን ነው። ዘፍጥረት ምዕራፍ 2 ቁጥር 20 ላይ እንዲህ ይላል። አዳምም ለእንስሳ ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። በባህል እንደዚህ የሚባል ነገር አለ። ባልና ሚስት ከአንድ ወንዝ ይቀዳል ይላሉ። በመልክ ብቻ ሳይሆን ምናልባት በባህሪም ነው። በእርግጥ የሁለቱ ሰዎች ሕይወት እንዲህ እየተሰራ ከሄደ መልካም ነው። እንደ እርሱ ያለች ሳይሆን መጽሐፋችሁ የሚለው እንደ እርሱ ያለ ነው የሚለው። ስለዚህ በመጨረሻ ላይ እንዲህ ተነጋግረን ነበር ሳምንት፣ ራሱን የሚያገባ ብፁዕ ነው። ምክንያቱም ሰዎች ጋብቻቸው የሚጀምረው በመጀመሪያ ቀን ቢሆንም እንደ ፍጥረታዊ አመለካከት፣ ነገር ግን እግዚአብሔር ይህንን አንድነት እየሰራው እስከ መጨረሻ ያሳድገዋል። ስለዚህ ሁለቱ አንድ የሚሆኑበት ነገር ነው። ሰው አባቱና እናቱን ትቶ ሁለቱ አንድ ስጋ በሚሆኑበት ማየት ይሄ የመጨረሻ አይን አይደለም። ነገር ግን አንድ ሐሳብ እና አንድ መንፈስ እስኪይዙ ድረስ፣ አንድ ማንነት እስኪሰሩ ድረስ። ምክንያቱም እኔ ግን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ሊናገረን የሚፈልገው ነገር በመጽሐፍ ቅዱስ በተለይ በሰዎች ጋብቻ ውስጥ የቤተ ክርስቲያንና የክርስቶስ ጋብቻ ነው። እግዚአብሔር እንዴት እንደሚያገባን፣ ከእርሱ ጋር እንዴት አንድ እንደምንሆን ዋነኛው እውነት መጽሐፍ ቅዱስ ውስጥ የምናየው ይሄ ነው። ሴት ከአዳም ሌላ አይደለችም። ምናልባት በቅርጽ የምታምኑ ከሆነ ግን ነው። ነገር ግን ሌላ አይደለችም። በጾታም የምታምኑት ከሆነ ሌላ ነው። ግን አንድ ልብና አንድ መንፈስ፣ አንድ ሐሳብ እንዲሰራ እግዚአብሔር በሁለቱ መካከል፣ ምክንያቱም ሊሰራ ያለው መልክ አለ፣ ሊገለጥ ያለው መልክ አለ። ሴት የአዳም ክፍል ናት ቢባል አስደናቂ ነገር አይደለም። አንድ ሲካፈል አንድ ስንት ነው? በሂሳቡ ሕግ ራሱ አንድ ነው። ስለዚህ አንዱ ነው ተከፍሎ አንድ የሆነውና እንደገና አንድ የሆኑት። ከፈለጋችሁ ግማሽ ሲደመር ግማሽም አንድ ነው። እግዚአብሔር አንድ ነገር ነው የሚሰራው፣ አንድነት፣ የህይወትን አንድነት። ሰው ራሱን ያገባል። ግን ባገባንበት ዘመን ሁሉ ወይም በኖርንበት ዘመን ሁሉ ራሳችንን አናገኝም። ሁለት ተቃራኒ ሰዎች ይሆናሉ። በባህሪ አይስማሙ፣ በሐሳብ አይስማሙም፣ በምክር አይስማሙም። ገና አልተሰሩምና። ስለዚህ ምን ይላሉ? ፈጥነው ሰዎች ምን አይነት ሰው ነው ያገኘሁት ይላሉ። ምን አይነት ሰው ነው ያገኘኝ? ወይኔ እድሌ ማለት ይጀምራሉ። እንዴት ነው የምገፋው? ጭንቀት ይሆናል፣ ህመም ይጀምራል። ግን እነዚህ የማይስማሙ ሰዎች እግዚአብሔር አንዱ አንዱን እየሞረደ ያንን አንድ ባህሪ ለማምጣት ነበር። ይህ ምስጢር ታላቅ ነው። እግዚአብሔር ክርስቶስን እንዴት በቤተ ክርስቲያን እንደሚሰራው ለማሳየት ነው። ቤተ ክርስቲያን ለክርስቶስ የምትመች ሆና አይደለም፣ መልካም ሆና አይደለም። ነገር ግን በነውሯ ላይ መጎናጸፊያውን ጥሎ፣ በራቁትነቷ ላይ መጎናጸፊያውን ጥሎ፣ በደም ተበክላ በመጎናጸፊያውን ጥሎ ወደ ራሱ ካመጣት በኋላ ሊሰራት እንዲህ አይነት ትዕግስት፣ እንዲህ አይነት መጠበቅ፣ እንዲህ አይነት ተስፋ ማድረግ በክርስቶስ እንዳለ እንድናይ እንደዚህ ሁለት ተጋቢዎች በሕይወታቸው እንዲህ አይነት ነገር ይታያል። ትዕግስትን ይማሩት ዘንድ ወይም ያሳድጉት ዘንድ በእነርሱ ዘንድ ማለት ነው። ይሄ ታላቅ ነገር ነው። ክርስቶስ ከጎኑ የወጣችውን አገባ። ይህንንም ተባብለን ነበር። በዚህ ሰው ላይ ከባድ እንቅልፍ ጣለበት፣ ሴት ተገኘች። የዚያ ሰው የእንቅልፍ ውጤት እሷ ከሆነች አሁንም የክርስቶስ ሞት ውጤት ማን ናት?
ቤተ ክርስቲያን ናት። እንግዲህ ተወልዳለች፣ ተገኝታለች፣ ግን እንደሚገባ አልተጣበቀችም። ገና አንድ አልሆንም። የክርስቶስ ሐሳብ በእኛ ላይ አልገዛም። የተፈጸመና የተገለጠ ፈቃዱ በእኛ ላይ አልሰራም። ገና በመስራት ላይ ነው። ይህ ምስጢር ታላቅ ነው። እኔ ግን ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ የሚል ሰው ጳውሎስ ክርስቶስና ቤተ ክርስቲያን ገና በክርስቶስ ጸጋ ወይም በእርሱ በሚሆን ሕይወት እየተፈጸምን የምንሄድ ከሆነ በጋብቻችን ላይ ለምን ተስፋ እንቆርጣለን? እየተፈጸመ የሚፈጸም ነው። እየተሰራ የሚሰራ ነው። ሰዎች ለምን ፍቺ ይታያቸዋል? ለምን መራራቅ ይታያቸዋል? እስቲ ለወር እንኳን ልረፍ፣ ሂጅ ወደ ዘመዶችሽ፣ ሂድ ልውጣ፣ እስቲ ልረፍ። በማን ይሰራል? በሚስቱ ወይም በባሏ ካልተሰሩ። በቤተ ክርስቲያንማ ብዙ አይነት ጭንብል ለብሰን ነው የምናገለግለው። ማንም አያውቀንም። አቤት በቤታችን የምንኖረው ነው ማንነታችን የሚገለጠው። አንድን ሰው በቤተ ክርስቲያን ሰላም ብላችሁት አጽናንታችሁት ልትለዩ ትችላላችሁ። ነገር ግን ከዚያ ሰው ጋር ግማሽ ሰዓት ብትቀመጡ ማን መሆኑን ታውቃላችሁ። በቤት ያልተሰራ ጠባይ ወይም ሕይወት በቤተ ክርስቲያን አይሰራም። ስለዚህ ክርስቶስ ከራሱ ያወጣውን በመስራት ላይ ነው፣ በማሳደግ ላይ ነው። እንደዚሁ ጋብቻችን እግዚአብሔር በመስራት ላይ ነው። ተስፋ መቁረጥ የለብንም። አንድ መንፈስ መሆን አንድ ስጋ መሆንን ወለደ። ከዚያ በኋላ ይሄ አንድነት እንደገና አንድ መንፈስ እንዲሆኑ ያደርጋቸዋል። በጉዞ ላይ ነን እያንዳንዳችን። መቼስ ለእያንዳንዱ ሐሳብ ጥቅስ መጥቀስ አልችልም፣ ምክንያቱም ስለ ጋብቻ ብዙ የተጻፉ ጥቅሶች ስለሌሉ። ግን በመንፈስ የምንመረምራቸው ብዙ የእግዚአብሔር ቃላት አሉ። እስቲ ተመልሰን ደጋግመን ያነበብነውን ዘፍጥረት 5ን አሁንም እናንብበው። በአንድ ቀን መፈጠራቸው በአንድ ቀን መፈጸማቸው ነው የሚያሳየው። በአንድ ቀን ሲፈጠሩ ፍጹም አይደለም። ግን እግዚአብሔር የሚያሳየን ነገር ምንድነው? በአንድ ቀን ይፈጸማል። የአዳም የትውልዱ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። ስለ ትግል ብዙ እናውቃለን። ስለ አትሌቶች ወይም ስለ ሯጮች ብዙ ነገር እናውቃለን። ወደዛ ወደ ተባለው ድል ሊደርሱ የሚችሉት በአንድ ጊዜ አይደለም። ሰዎች በ3 ወር ጋብቻ ውስጥ ሽማግሌ መፈለጋቸው ይገርመኛል። ከተጋቡ 3 ወራቸው ቢሆን ወይም አመት ቢሆን ቶሎ ሽማግሌ መፈለጋቸው ይገርመኛል። ተስፋ ይቆርጣሉ። ለምን እንዲህ አይነት ነገር አልነገሯቸውም? እነዚህ የማይመሳሰሉ ባህሪያት ተገናኝተው አንድን ሰው እንደሚሰሩ አልነገሯቸውም። ስለዚህ ያ ነገር ሲገለጥ ይደነግጣሉ የነበሩ ሰዎች። በአንድ ቀን የተፈጠሩ ሰዎች። አዳም የእግዚአብሔር ምሳሌ ነው። ሴትና ወንድ የእግዚአብሔር ምሳሌ ነው። በእግዚአብሔር ውስጥ ሴትና ወንድ አለ። ከአንዱ አወጣው ነው ያመጣው መልሶ ወደ አዳም አመጣት ስለሚል ያ ያመጣው በአንድነት እንዲሰሩና አንድ መንፈስ እንዲሆኑ ነው። አሁንም ታላቅ ነው ይሄ ነገር። ግን ፍጥረታዊ ጋብቻ አስቀድሞ በመንፈስ አንድ የመሆንና የመተባበር የመጣበቅም ፍሬ። ግን ጋብቻ የሚከናወነው የጋብቻ ስነ ስርዓት ሲፈጸም ነው የሚለው ልማድ ሊመረመር ይገባዋል። ይሄ በሰው አስተሳሰብ ነው። ግን ከዚያ በፊት ነው የሚፈጸመው። በመንፈስ አንድ መሆናቸው ወደዚህ ጋብቻ ነው የሚያመጣቸው። ያ ጋብቻ እንደገና መንፈሳዊ አንድነትን ይሰራል። ግን የትኛው ጋብቻ? ጥያቄው ይሄ። ፍጥረታዊ ጋብቻን የሚያጸና ጋብቻ የትኛው ጋብቻ ነው? መንፈሳዊ ጋብቻ ነው ማየት ያለብን።
ከዚህ ከመንፈሳዊ ጋብቻው ጋር የጠበቀ ግንኙነት ከሌለ ልንገራችሁ፣ በ3 ወር ውስጥ ሽማግሌ ፍለጋ እንሄዳለን። ያ የጠበቀ ጋብቻ ያልኳችሁ ከእግዚአብሔር ጋር መጋባት በመንፈስ፣ ከሙሽራው ጋር መጋባት በመንፈስ። እንግዲህ ሁልጊዜ እንደሚባለው ያንዳንዳችን ለክርስቶስ ሙዜዎች አይደለንም። ሙሽራዎች ከሆንን በእርሱ አንድ እንሆናለን፣ ከእርሱ ጋር አንድ እንሆናለን። ከዚያ በኋላ ከባልንጀራችን ጋር አንድ መሆን አያቅተንም። ስለዚህ ከፍጥረታዊ ጋብቻ በፊት ከክርስቶስ ጋር እንጋባ። ምናልባት እኛ ክርስቲያኖች አይደለንም ወይ ሊባል ይቻል ይሆናል። እሱን አላልኩም። በሕይወትና በመንፈስ መጋባት፣ የክርስቶስን መንፈስ፣ የክርስቶስን ሐሳብ፣ የክርስቶስን ልብ በራሳችን ማጽናት፣ የፈቃዱን ሐሳብ በሕይወታችን። ስለዚህ ሁለቱ ተጋቢዎች በመጀመሪያ እምነት ሊኖራቸው ይገባል ሲል የትኛው እምነት ብዬ ጠይቃለሁ። የክርስቶስ እምነት ወይስ የ denomination እምነት? ከአብያተ ክርስቲያናት ውጭ ያሉት ሌላ አብያተ ክርስቲያናት አሉ። ሰዎች እንዳይጋቡ እየተመከሩ ነው። ስለዚህ የሚጋቡ ሰዎች የ denomination እምነት ነው ያላቸው። ይሄ እምነት አይደለም። የክርስቶስ እምነት ካለን ከክርስቶስ ጋር ነው የምንጋባው። ያኔ ነው እንግዲህ ከባልንጀራችን ጋር መኖር እንዴት እንደሚገባን የምናውቀው። በእግዚአብሔር ቤት እንዴት መኖር እንደሚገባን ካወቅን በቤታችን እንዴት እንደምንኖር እናውቃለን። የእግዚአብሔር ቤት ለነገሩ እኛ ነንና እንዴት በዚህ ቤት እንደምንኖር፣ የእውነት አምድና መሰረት በሆነው በሕያው እግዚአብሔር ቤት እንዴት ነው የምንኖረው? ይህንን ካወቅን እንዴት ከባለቤቴ ጋር መኖር የሚገባኝ ነገር አላውቅም? አያችሁ ቁልፉ ያለው የት እንደሆነ። እንዴ የመንግስት ሰማያት ቁልፍ ሰጥቼሃለሁ የተባለ ሰው ምን ያስፈልገዋል? የጋብቻው ቁልፉ ከክርስቶስ ኢየሱስ ጋር መጋባት ነው። እርሱ ላልቶ እዚህ ጋር ያለው ጋብቻ እንዴት ሊጠብቅ ይችላል? ስለዚህ አስቸጋሪ ነገር ነው። የ doctrine ና የ denomination እምነት የጋብቻ መሰረት ሊሆን አይችልም። በህይወት ሊጋቡ አይችሉም ሰዎች። በዛ በሚያምኑት እምነት ወይም በተቀበሉት ትምህርትና doctrine ሊሆን ይችላል የሚጋቡት። በህይወት አይጋቡም። ህይወት ክርስቶስ ነው። ክርስቶስን ካገኙት፣ ህይወትን ካገኙት በህይወት ይጋባሉ። ስለዚህ ሞት እንኳ ቢኖር በህይወት ይዋጣል። በአንዱ ባልንጀራ በኩል ሞት እንኳ ብቅ ቢል ህይወት ይውጠዋል፣ አያጋልጠውም። ስንት ነው ምስጢሩን የሚያዝረከርከው? እንዲህ አለችኝ፣ እንዲህ አለኝ፣ እንዲህ ሆነ፣ እንዲህ ሆነች። የሚገርም ነው። ያ ህይወት የሆነው ክርስቶስ በእርሱ ምን ያህል ነገር እንደሚጠብቅለት፣ ምን ያህል እንደሚደብቅለት ሳያውቅ፣ ነገር ግን በአጠገቡ ያለውን ያጋልጣል። ምን ማለት ነው? ራሱን ያማል። ሚስቱን የሚያማ ራሱን ያማል። ሚስቱን የሚመታ ራሱንም ይመታል። ታውቃላችሁ እንዲህ አይነት በሽታ እንዳለ በቤተክርስቲያን ውስጥ። ሰው ራሱን ያማል፣ አያውቅም ሚስቱ ራሱ እንደሆነች። በገዛ ስጋው ላይ ስልጣን የለውም። ስጋው የሚስቱ ነው፣ ሚስትም እንደዚሁ። ስለዚህ እንዴት ሚስትህን ታማለህ? ክርስቶስን አታውቀውም። ክርስቶስ ገበና ገላጭ አይደለም። ራቁትነት ሰባኪ አይደለም። ይሸፍናል፣ ይሸፍናል። እምቢ ካልክ ለአንዱ ይነግረዋል። ሂደህ ምን አድርገው ንገረው። አጋልጠው አይደለም፣ ይመለስ ዘንድ ምን አድርገው ንገረው። ሚስቱን የሚያጋልጥ እንዴት አይነት ምስጢር ይነግረዋል እግዚአብሔር? ስለዚህ እንዲህ አለ፣ ምስጢር ጠባቂ ሊሆኑ ይገባቸዋል። የሃይማኖት ምስጢር እንዴት የሃይማኖት ምስጢር ይጠብቃል? የራሱን ምስጢር የማይጠብቅ ሚስቱን የሚያማ። ስለዚህ ልንገራችሁ፣ በክርስቶስ ያለ እምነት ትክክለኛ የጋብቻ መሰረት ነው። ስንት ጊዜ ነው ሽማግሌ የጠራ ነው? ስንት ጊዜ ነው የተጣላችሁት አላልኩም። ይሄ እንደው ባልተነብይም ይኖራል ይኖራል። ግን ፀሐይ ሳይጠልቅ የምትውጡት ስንት ጊዜ ነው? ቁጣና ጥል ፀሐይ ሳይጠልቅ የምትውጡት ስንት ጊዜ ነው? ስንት ጊዜ ተጣላችሁ? ይሄ ጥያቄ አለ። ስንት ጊዜ ሽማግሌ ጠራችሁ? ምክንያቱም የተዘጋጁ stand by የሆኑ የጋብቻ ኮሚቴ ስላሉ ፈጥኖ ይደውላል። ራሱን በራሱ ሊያማ ሊያጋልጥ የሚገርም ነው። ስለዚህ ራሱን ያገባ ከራሱ ጋር ቢቀያየም ከራሱ ጋር መታረቅ እንዴት ያቅተዋል? እንደው ትላንት ያረጋችሁት ነገር ለሌላ ሰው እንደገና ታማላችሁ። ራሳችሁ ያረጋችሁት ነገር ወስዳችሁ ከሌላው ጋር አታደርጉትም። ታዲያ ሚስታችሁን ለምን ባላችሁን ለምን? ይኸውላችሁ የራሳችሁ እንደሆነ ስለማታውቁ፣ ራሳችሁን እንዳገባችሁ ስለማታውቁ። ክርስቶስ ግን ራሱን ያገባው ሌላውን አይደለም። ምክንያቱም ከራሱ የተፈጠረውን አንድ አዲስ ሰው፣ አሜን፣ ያን አዲስ ሰው ነው ወደ ራሱ ያደረገው። አሮጌማ ገሎታል፣ የለም የነበረውን የሌለ አደረገና በራሱ አንድ አዲስ ሰው ፈጠረ፣ ሚስት ያለ። ስለዚህ ራሱን ሊጥል ራሱን ሊተው አይችልም። ስለዚህ ወገኖች ያልተጋቡ ደባል የሚኖሩ ሁልጊዜ የጋብቻቸው ምርኩዝ ሽማግሌዎች ናቸው። ለዚህ ነው ፍርድ ቤትም ሽማግሌ አቋቁመህ ና ይላል። ከክርስቶስ ጋር ሳይሆን ብዙዎቻችን ከ denomination እምነት ጋር ነው የተጋባ ነው፣ ከቤተክርስቲያን ወግ ጋር ነው የተጋባ ነው። በክርስቶስ ላይ የተመሰረተ ጋብቻ ግን ወደዛኛው ጋብቻ ቢያመጣን እንኳን ጽኑ ነው። እንዲህ አይነት ጋብቻ ፈተና ቢገጥመው እንኳን ጥሶ ያልፋል፣ ጥሶ ያልፋል። ችግሮች ለሱ ችግሮች አይደሉም። ምክንያቱም ከማን ጋር እንደተጋባ ያውቃል። ከክርስቶስ ጋር ተጋብቷል። ለዚህ አይመስላችሁም ብዙ ጊዜ በቤተ ክርስቲያን ካሉ ሰዎች ይልቅ ያለ እምነት ሆነው የተጋቡ ሰዎች ጋብቻ ጽኑ የሚሆነው? በቤተ ክርስቲያን 10 ሳይከበር በውጭ 50 የጋብቻ ዓመት ማክበር እንዴት የሚደንቅ ነው። ስለዚህ በ denomination እምነት ነው የተጋቡ። በክርስቶስ ላይ ባለ እምነት አይደለም። በክርስቶስ ባለ እምነት አይደለም። በእግዚአብሔር ላይ በመታመን አይደለም። እምነታቸውን በመታመን ነው ያገቡት። ስለዚህ የተቀበሉትን ትምህርት በመተማመን ነው ያገቡት። እንዴት ሊጸና ይችላል እንዲህ አይነት ጋብቻ? ስለዚህ እግዚአብሔር ያነቃንቀዋል፣ ያናውጠዋል ወደ መሰረቱ እንዲመጣ፣ እንዲለያዩ አይደለም። ነገር ግን ወደ መሰረቱ፣ ወደ እውቀቱ፣ ወደ ሐሳቡ እንዲመጡ እግዚአብሔር ያነቃንቀዋል። እስቲ አሞጽ ላይ ሄደን አንድ ነገር እንመልከት። ስለዚህ ወገኖች በእምነት መሆንና መኖር በ denomination መኖርና መሆን አይደለም። ከዚህ በጣም የጠለቀ መንፈሳዊነት ያለው በእምነት መኖር፣ ያውም በተፈጸመ እምነት፣ ተስፋ በሚያደርግ እምነት አይደለም፣ በተፈጸመ እምነት መኖር፣ በክርስቶስ ኢየሱስ ባለ እምነት፣ በአብርሃም እምነት አይደለም። ልብ አድርጉ። በክርስቶስ ኢየሱስ እምነት የአብርሃም እምነት የሚጠብቅ እምነት ነው። የክርስቶስ ግን የሚኖርበት እምነት ነው። አሜን። በዚህ ከሆነ ጋብቻ አቤት እንዴት መልካም! በ denomination እምነት በመንፈስ መጋባት አይቻልም። ቢሆን እንኳ የሐሰት መሰረት ነው። አሞጽ 3 ቁጥር 3 በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን?
በውኑ እንደገና አላነበው። በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? እንደ እግዚአብሔር ቃል ሁለት ሰዎች አይደሉም፣ ግን አንድነታቸው ሊኖር የሚችለው በመስማማት ነው። ሲስማሙ ነው በአንድነት ሊሄዱ የሚችሉት። መንገድ መሄድ አይደለም፣ ከቤት መርካቶ መሄድ አይደለም። መሄድ መመላለስ በመጽሐፍ ቅዱስ ሕይወት ነው ተባብለናል። አካሄድ ሕይወት ነው፣ አኗኗር ነው፣ የባህሪ ጉዳይ ነው፣ የሕይወት ጉዳይ ነው። ሳይስማሙ እንዴት በአንድነት ይሄዳሉ? ስለዚህ ይህንን አንዱን ሕይወት ለመሄድ እና ለመኖር፣ አንዱን ሕይወት ለማሳየት እነዚህ ሁለት ሰዎች መስማማት አለባቸው። ሰዎች ጋብቻን ለመጀመር ቢስማሙ እንኳ አብሮ ለመኖርና ለማደግ ለመስማማት ጊዜ ይወስዳል። ይህን አገኛችሁት? ሊጋቡ ይስማማሉ። በመረጡት ምርጫ ሲገናኙ ይስማማሉ፣ ይጀምራሉ። ግን አንድ ሐሳብ ለመያዝ ጊዜ ይወስዳል። በአንድነት ለማድረግ ሁሉ ነገር ጊዜ ይወስዳል። እግዚአብሔር የሚፈልገው ይህ ነገር። የሰው ትልቁ ችሎታ ከትዳር ጓደኛው ጋር አንድ የመሆን ምስጢር ነው። አንድ ሐሳብ፣ በሁለቱ የሚገኝ አንድ፣ ከሁለቱ የሚገኝ አንድ። ጋብቻን ስንማር የአንድን ኃያልነት እናያለን። የአንድን ታላቅነት እናያለን። የአንድን ኃይል እናየዋለን። ከዚህ አንድ የሚወጣ ሕይወት እግዚአብሔር ይፈልገዋል። አንድ ሐሳብና አንድ ፈቃድ። ታውቃላችሁ ምን አይነት ችግር እንዳለ? አካላቸውን እርስ በርስ ለመገላለጥ የማያፍሩ ሰዎች ሐሳባቸውን ለመግለጥ የሚያፍሩ ሰዎች አሉ። እንዴ ይሄ ነገር ትልቅ ነገር አይደለም። አካልን መግለጥ፣ ሐሳብን መግለጥ፣ ሐሳብን በዛ ሰው ላይ ማኖር፣ ከዚያ በኋላ አንድን ሐሳብ ማግኘት፣ ይሄ ትልቅ ነገር ነው። ትልቅ ችሎታ ነው። ይህን ለማድረግ ይተፋፈራሉ። ወገኖች እንዲህ አይነት ሰዎች አልተጋቡ። ባታፍሩ ይውላል አንሶላ መጋፈፍ እና ራቁት መሆን ይሄ አይደለም አንድ ስጋ ማለት። ይሄ የትም ይደረጋል ከማንም ጋር። ይሄ አይደለም ጋብቻ። ትልቁ ነገር ይሄ አይደለም። አንድን ሰው የማግኘት ነገር ነው። አንድን ልብ የማግኘት ነገር ነው ትልቁ ነገር። አሁንም መልሳችኋለሁ፣ ይሄ የሚገኘው ከክርስቶስ ጋር አንድ ስንሆን ነው። ዞሬ ዞሬ እዛ ጋር ነው የምመጣው። ጋብቻ ለምን አልጸናም? ለምን ፍቺ? ከላይ ስለሆነ የላይኛውን ባል ፈተነዋል። ስለዚህ ከታችም ፈት በዝቷል። ስለዚህ ይሄ 5፣ 6፣ 7፣ 10 ፕሮግራም ሊወሰድበት አይገባም። ስለ ጋብቻ ትምህርት አንድ ነገር ይበቃ ነበር። አንድ አረፍተ ነገር፣ ከእግዚአብሔር ጋር በሚገባ ተጋቡ፣ ከዛ በኋላስ ጋብቻችሁ ይሰምራል። ይሄ ምክር በቂ ነው፣ በቂ ነው። ስለዚህ እኔም ተመላልሼ በመጣው እዚህ ጋር ለምን 4 5 አረከው ብትሉኝ እንደው ብዙ ቢነገር ብዙ ይገባን ዘንድ እንጂ ሐሳቡ አንድ ነው። ከክርስቶስ ጋር ሙሉ በሙሉ መጋባት። እግዚአብሔር ለምንድን ነው ከአንድ ቤተሰብ የጀመረው? እስቲ እንመልከተው ይሄን ነገር። ኢሳይያስ 51 ላይ ከአንድ ቤተሰብ ለምን ጀመረ እግዚአብሔር? አንድ የአንድ ኃይል። ምዕራፍ 51 ኢሳይያስ። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙን፣ ከእርሱ የተቆፈራችሁበትን ጉድጓድ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም አበዛሁትም።
እግዚአብሔር አሕዛብን ሲጎበኝ ከቆርኔሌዎስ ቤተሰብ እንደጀመረ በሐዋርያት ሥራ 15 ላይ ይተርካሉ። እንዴት በዚያ መጎብኘት እንደጀመረ አሕዛብን፣ እዚህ ደግሞ ከአንድ ቤተሰብ እግዚአብሔር መጎብኘትን እንደጀመረ ይሄ አስደናቂ ነገር ነው። እግዚአብሔር ከአንድ ጀመረ። ስለዚህ ሁለትን ሰዎች አንድ በማድረግ እውነተኛ የክርስትናን መሰረት መስራት ይጀምራል። ተባብለናል። ይሄም ነገር ቤተሰብ የህብረተሰብ መሰረት ነው አሉ። መንግስት ይህን ይላል፣ መጽሐፍ ቅዱስም ይለዋል። ከአንድ ቤተሰብ ነው እግዚአብሔር የጀመረው። ስለዚህ ክርስትናን በአንድ ቤተሰብ ሊያዩ ይፈልጋል። ወደ ቤተ ክርስቲያን ከመምጣቱ በፊት በአንድ ቤተሰብ ጥሪውና ማዳኑን መጎብኘቱን፣ ይሄ አስደናቂ ነው። እግዚአብሔር በዚህ መጀመሩ፣ እግዚአብሔር በሁለት ተጋቢዎች ታላቅ ዓላማ አለው። ታላቅ ዓላማ አለው እግዚአብሔር። አንድ የማይለያዩ ሰዎች ሊያደርጋቸው ይፈልጋል። በዚህ አንድ ሰውነት አንዱን ክርስቶስ ለመሳል ይፈልጋል። ይሄ ነው የእግዚአብሔር የጋብቻችን ዓላማ። ትልቁ ነገር ይሄ ነው። ልንገራችሁ አሁንም ደግሜ፣ የብቸኝነት በሽታ ማስታገሻ አይደለም ጋብቻ። ይህ ስነ ልቦናዊ ትምህርት ነው። የብቸኝነት ማስታገሻ አይደለም። ቆሮንቶሳውያን ብትሆኑ እንግዲህ ለጋብቻ ጠንቅ ምን ይኖረው? ተቸግሯል ስለሚሰማው ነገር ይሄ ሰው አንዱ ከአባቱ ሚስት አንዱ ከሌላ ጋር ተቸግሯል። ስለዚህ ምን ይኑረው? ለሰው ሰውኛ ነገር ይሰብከዋል። ምክንያቱም ቆሮንቶሳውያን ሰው ብቻ ናቸው አይደል ያላቸው። ስለዚህ የሰው ነገር ነው የነገራቸው። ትልቁ ነገር አንዱን ሰው አንድ በማድረግ፣ እነዚህን ሰዎች አንድ በማድረግ አንዱን መልክ ለመሳል፣ ክርስቶስን ለመሳል፣ ይሄ ነው ትልቁ ነገር። አንድ ነገር አለው። በቤተ ክርስቲያን ብዙ የተለያዩ የማይግባቡ፣ የማይስማሙ፣ አንድ ያልሆኑ፣ ደባሌ የሚኖሩ ባለትዳሮች አሉ። ግን የሚገርም ነው። ወደ ቤተ ክርስቲያን ስንመጣ ሁሉም ነገሩን ይደብቃል። አቤት ስናመልክ፣ አቤት ስናስመልክ፣ አቤት ስናገለግል፣ አቤት ሰላምታው፣ ማማከሩ፣ መጸለዩ። እግዚአብሔር ግን ቤታችን ዘግተን የምንኖረውን ይመለከተዋል። ስለዚህ እግዚአብሔር እንዲህ ይላል በጆሮ አትሸንግለኝ ይላል። እንዴት አይነት ግብዝነት መሰላችሁ በቤተ ክርስቲያን ያለው። በቤት የማንኖረው ኑሮ ወደዚህ እናመጣዋለን። ግብዝ ማለት ምን እንደሆነ ታውቃላችሁ? በዕብራይስጥ ቲያትረኛ ማለት ነው። ያልሆነውን የሚሆን በመድረክ፣ የሌለውን ያልኖረውን ከባህሪ ውጭ የሚኖር ሌላ ባህሪ ተላብሶ የሚመጣ፣ የሌላውን ገጸ ባህሪ እዚህ ጋር ሊኖር የሚሞክር ማለት ነው። ግብዝ ማለት ትክክለኛ ቃል ነው። ስለዚህ እንዲህ አይነት ህይወት ነው በቤታችን። ስለዚህ እግዚአብሔርን ቤትህን ዘግተህ የምትኖረው ኑሮ ማየት ፈልጋለሁ ይላል። ለእያንዳንዳችን ክርስቶስ እዛ ጋር ነው ያለው። እውነተኛ ተመልካች። ስለዚህ ወገኖች እግዚአብሔርን በአደባባይ ይዋሹታል። በአደባባይ የምታሳዩትን በቤታችሁ ኖራችሁ ልየው ይላል እግዚአብሔር። ይሄን ነገር ሚልኪያስ ላይ ሄደን እስቲ አንድ ነገር እንመልከት። ሚልኪያስ ምዕራፍ 2፣ ሚልኪያስ ምዕራፍ 2 ቁጥር 14 እና 15 እናንተም ስለምንድን ነው ብላችኋል ይልና ሚስትህ ባልንጀራህና የቃል ኪዳንህ ሚስት ሆና ሳለች እርሷን አታላሃታልና እግዚአብሔር በአንተና በልጅነት ሚስት መካከል ምስክር ስለሆነ ነው። እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነቱ ሚስቱን አያታልል። በተለይ ቁጥር 13 ላይ እና 14 ላይ ሚስትህ ባልንጀራህና የቃል ኪዳን ሚስት ሆና ሳለች እርሷን አታልለሃታልና እግዚአብሔር በአንተና በልጅነት ሚስት መካከል ምስክር ስለሆነ ነው። ተመልከቱ፣ እግዚአብሔር ከየት ጀምሮ እንደሚያየን። ከውስጥ ያለውን ሕይወታችን ነው የሚመለከተው። የሰው ትክክለኛ መልኩ በቤቱ የሚኖረው መልክ፣ በቤቱ ያለው ሕይወት ነው። ከባልንጀራው ጋር ያለው ሕይወት ነው የእርሱ ትክክለኛ መልኩና ማንነቱ። ከዚህ ውጭ እግዚአብሔርን የምናታልልበት ይሆናል። ስለዚህ የታላቅነት ምልክቱ በሕይወታችን በቤታችን የምንኖረው ኑሮ ነው። እግዚአብሔር በራችንን ዘግተን የምንኖረው ኑሮ ይመለከታል። ታውቃላችሁ፣ በኤጲስቆጶስነት በተጻፈ መልእክት ምን እንደሚል? እንግዳ ተቀባይ ይላል። ለምን ይሆን እንዲህ የተባለው? አንድ ነገር አያለው እዛ ጋር፣ እንግዳው ይሰበክ ዘንድም ነው። በሚያየው በሚኖሩት ኑሮ ይሰበክ ዘንድ፣ ይማር ዘንድ። እንግዳ ተቀባይ የሚያበላ የሚያጠጣ ማለቱ ብቻ አይደለም። ብዙ ሰዎች ሰው ቤታቸው ባይመጣ ይመርጣሉ፣ ደስተኞች ናቸው። ለምን? የሚቀርበው ስለጠፋ ሳይሆን አመል ስለጠፋ ነው። አመል የለም። ስለዚህ ሰው ባያይ ባይመጣ፣ አንዳንዱ መኝታ ክፍል እስኪገባ ድረስ ይጨንቀዋል። ስለዚህ በእንግዳ ክፍል ያመጣዋል ያን ነገር። ራስን መግዛት እንዲማር የተሰጠው ስፍራ አለ። ራሱን የማይገዛበት ሁኔታ ይገለጥበታል። ራሱን መግዛት። ስለዚህ እንግዳ ባይመጣ፣ ባያዋርደው፣ በአደባባይ ባይናቅ፣ የአደባባይ ሞገሱ ባያጠፋበት ያ እንግዳ። ለዚህ ነው እግዚአብሔር ሰዎችን የሚልካቸው። ድንገት ይመጣሉ። ምን እናደርጋለን? በር አንዘጋም። እንዲህ ይመጣና ያ እንግዳ ታዝቦ ይሄዳል። ስለዚህ እንዲህ ይላል፣ በተለይ ያላገባ ከሆነ ውይ ሁለተኛ ወይም ደግሞ አላስብም። ስንቱ ነው በዚህ ምክንያት የዘገየ? እኛ በምንኖረው ኑሮ ምክንያት። እንደዛ ከሆነ እንዴት አድርግ እንዴት የሚያሳዝን ነው። ጋብቻችን አስተማሪ መሆኑ ቀርቶ እንደው መንገድ የሚዘጋ። ስለዚህ አንዳንዶች ሳያውቁ እንግዳን ተቀብለዋልና፣ መልእክት አምጪ ብቻ አይደለም እንግዳ። አንዳንድ ጊዜ ለመጣ እንግዳ እንደ ልማድ ሆኖ በቤተክርስቲያን መጽሐፍ ቅዱስ ይሰጠዋል። መጽሐፍ ቅዱስ ይሰጠዋል። ከዛ በኋላስ ስበከን። ቢያስፈልገውስ ማን ያውቃል? እሱ ራሱ ቢያስፈልገውስ? የተዘጋጀህ አይደለም። ስለዚህ መጽሐፍ ቅዱስ አንስተህ ትሰጣለህ ለእሱ። ሊማር ቢመጣስ? እንግዲህ እኛስ መጽሐፍ ቅዱስ ሰጠነው። እኛ ደግሞ ለእርሱ ሕይወት መሆን አለብን፣ መልእክት መሆን አለብን። ሰዎች ሁሉ የሚያነቡት መልእክት ናችሁ ብሏል እና እኛ ደግሞ ለዚያ ሰው መልእክት መሆን አለብን። እንደው እኔ የሚቆጨኝ ይላል አንዳንድ፣ እንደው እኔ የሚቆጨኝ ሰው ፊት የምታዋርደኝ ማዋረድ ነው፣ ሰው ፊት የሚያዋርደኝ ማዋረድ ነው ይላል። አስገራሚ ነው። ቅድም ያልኩት ነገር ነው። ራስን አለመግዛት። ሰዎች ከሳሎናቸው ወደ መኝታ ክፍል የሚገቡት ለምንድን ነው? መሰናከያ የማይሆን መሰናከያ የሚሆነውንም ነገር እኮ እዛ እንዲናገሩ ነው። እንግዲህ ብዙ ነገር ያው በጥበብ ነው የምናገር። ፍቱት እናንተ ራሳችሁ።
ስለዚህ በዚያም በዚህም መልእክት አለ። እንግዳው በመምጣቱም በመሄዱም መልእክት አለ። እርሱ መልእክት ያመጣል፣ እኛም መልእክት እንሆነዋለን። እንዳንዝረከረክ የተዘጋጀን እንድንሆን እግዚአብሔር ያልተጠበቁ ሰዎች ይልካቸዋል። ስለዚህ ሁልጊዜ በቤታችን የተዘጋጀን ሆነን እንድንኖር ወገኖች፣ የጋብቻ ጽናቱ አሁንም ልንገራችሁ መንፈሳዊ ነው። የት ናችሁ? በመንፈሳዊ ሕይወት ትውልዱን መጋባትን እንጂ የጋብቻ ምክንያት አይነግሩትም። የጋብቻውን ዋጋ ወይም ፍሬውን አይነግሩትም። ዋጋውን የመጨረሻውን ነገር አይነግሩትም። የጋብቻ ዓላማና ግቡን አያውቁም። የወለደ ሁሉ አባት አይደለም እኮ። እንደ እግዚአብሔር ቃል ብትመለከቱት የወለደ ሁሉ አባት አይደለም። ስለዚህ አባቱና እናቱን ትቶ ከሚስቱ ጋር የተጣበቀ ሁሉ የተጋባ አይደለም። በሕይወት ካልተተረጎመ፣ ክርስቶስ ካልታየ፣ ይኸው ለአባትነትም ጋብቻም አይደለም። ስለዚህ የእግዚአብሔር ቃል እንዲህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ስለ ጋብቻ የሚነገረን እውቀት እውነቴን ነው የምላችሁ ቤተሰብ መምሪያ ከሚሰጠው እውቀት የተለየ ነው። ልዩነቱ ምንድነው? ይሄኛው በጸሎት ይጀመራል፣ ጥቅስ ይጠቀስለታል። ልዩነቱ ይሄ ብቻ። አብረህ ሽርሽር አውጣት። እሱ አሁን ጋብቻን ያጸናል? ይሄን አያውቅም። ይሄንን መክረዋለሁ ለሰውየው። ይሄን አያውቅም። ሚስቱ የራሱ አካል ከሆነች እርሱ የሚፈልገው ስፍራ እንዴት አይወስዳትም? እንዴት ይሄ ነገር ትነግረዋለህ? ስለዚህ መጀመሪያ ልትነግረው የሚገባ ስጋ እሷ ናት በለው። አንተ ጋር ያለው ደግሞ የእሷ ነው በለው። እንደዚህ ነው እንዴ? አዎ። ከዛ በኋላ አንጠልጥሎ ይዞራል። እሱ አይደለም ትልቁ ነገር። እሱ አይነት ትምህርት አላጣንም። እግዚአብሔር ስለ ጋብቻ ያለው ዓላማ የዘመናችን ቤተክርስቲያን አለማወቅ ከሁሉ በላይ ያሳዝናል። ብዙ ስብከት አለ፣ ብዙ መጽሐፍ አለ። ግን በክርስቶስና በቤተ ክርስቲያን መካከል ያለው ግንኙነት የላላ ስለሆነ ትምህርቱም የማይረባ ስለሆነ ስለዚህ የሁለት ተጋቢዎችም ትምህርት እንደዚሁ ዓለማዊ ትምህርት ነው። ይሄ በጣም የሚያሳዝን ነው። ልምድን ማካፈል፣ ስነ ልቦናዊ ምክር መስጠት ጋብቻን አያጸናውም። የዓለም አይነት ትምህርት ነው። እግዚአብሔር በእኔ ያኖረውና እኔ የኖርኩት ኑሮ ልምድ ለሌላው ፎርሙላ ሊሆን አይችልም። አይሆንም። ስለዚህ ከክርስቶስ ጋር ያለን መንፈሳዊ ጋብቻና ግንኙነት ሲወድቅ የቤታችን ጋብቻ ይወድቃል። ስለዚህ የሰው ትምህርት ጥገናዊ ለውጥ እንዲያገኝ ይረዳዋል፣ ይጠጋግኑታል። ከወር በኋላ ያው ነው። ዛሬ አስደናቂ ነገር ተምሬ መጥቻለሁ፣ እባክሽን ወድሻለሁ በላት ተብሎ ነው አይመጣም። ሁልጊዜ እወድሻለሁ በላት በዩ። ስለዚህ ዛሬ እንዲህ ተምሬ ተመጣሁ መገለጥ እወድሻለሁ ምስኪንነት ነው። ሰባኪው ቃል በአፌ አኑሮ ቤቴ ይዤው እመጣለሁ። ልቤ ውስጥ ግን እኮ የለም። ነገረ ሰው አለው። ሁል ጊዜ ከውጭ ስትመጣ ጉንጯን ሳማት። ውስጤ ስለሌለ ከዕለታት አንድ ቀን ረሳና ትጣላለች እሷ። ይሄ የሰው ቋንቋ ነው። እነዚህ ሁሉ አይደሉም። መሳም ከሆነማ ያም ሰው እኮ እንዲህ አለ፣ እምስመው እርሱ ነው። እሱ አይደለም ፍቅር። እንደዚህ አይነት ትምህርት አይደለም ጋብቻችን የሚያቆመው አይደለም።
ግን እግዚአብሔር እንዳገባን ታውቃላችሁ። እግዚአብሔር ጋለሞታ እንዳገባ የሚገርም ነው። ጋለሞታ አገባ እግዚአብሔር። ሆሴ ላይ ባላችንን የተውን፣ እውነተኛውን ባላችን የተውን ጋለሞታዎች ነበርን፣ አገባን። ቁጥር 2 ላይ፣ ሆሴ ምዕራፍ 1 ቁጥር 2 ሆሴን እንዲህ ይለዋል። እግዚአብሔር መጀመሪያ በሆሴ በተናገረ ጊዜ እግዚአብሔር ሆሴን ምድሪቱ ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና ሂድ፣ ጋለሞታን ሴትና የግልሙትና ልጆች ለአንተ ውሰድ አለው። የሚገርማችሁ ነገር ጎሜር የተባለችውን ሴት አገባ ነው የሚለው። ጎሜር ማለት ሙሉ ወይም ፍጹም ማለት ነው። ሆሴ ማለት salvation ወይም ደህንነት ማለት ነው። በግልሙትና ሙሉ የሆነችውን ሴት ሄደህ ምን አድርግ፣ አንተ ማዳን፣ አንተ ደህንነት አግባት። ክርስቶስ ደህንነታችን ነው። ክርስቶስ አዳኝ ነው። ይህችን ጎሜርን አገባት። አገባት ይችን ጋለሞታ፣ ነውሯን ሁሉ ከደነላት፣ የራሱ አደረጋት። እዚህ ላይ ነው እንግዲህ እንዴት አድርጎ እንደተቀበላት። ይሄ የጋብቻ ፍቺ ተመልከቱ፣ የጋብቻ ትርጉም ነው ይሄ። በግልሙትና ፍጹም የሆነች ሙሉ የሆነችውን ይችን ሴት አገባት። ምን ማለት ነው ወገኖች? አንድም የሚያስወድድ ነገር ሳይኖራት አገባት ክርስቶስ። ስለዚህ እናንተ ያገባችሁት እንዴት ነው? የማይወደድ ነገር ቢኖር ይሄ ሰው ወደ ኋላ አላለም። እግዚአብሔር ለሚናገረው ነገር ቸኮለ። የውስጥ ጥንካሬ ነው ጋብቻን የሚያጸናው። የውስጥ ሰውነት ጥንካሬ፣ የጋብቻ ጽናቱ በውስጥ ሕይወት ጥንካሬ ላይ የተመሰረተ ነው። ስራችን ከላላ ስሩ ክርስቶስ ነው ወገኖች፣ ስሩ ክርስቶስ ነው። የእያንዳንዱ መጀመሪያና መፍለቂያ ክርስቶስ ነው። በእርሱ ላይ የተመሰረተ ከሆነ ልንገራችሁ፣ ቅድም እንዳልኩት ምንም አይነት ችግር ሊገጥመው ይችላል። በፍጹም ግን ይወጣል፣ ያመልጣል። ችግር የሚባለው ኑሮ ችግር ከሆነ ማለት ነው። የተለያዩ ፈተናዎች ከሆኑ ያመልጣል፣ ያሸንፋል። ያ ጋብቻ ለምን? መሰረቱ ክርስቶስ ነውና። በእርሱ ላይ የሆነው ነገር እንደዚሁ ተሸክሞና ድል አድርጎ እንዳለፋቸው በጋብቻችን ላይ የሚመጣው ነገር ልናልፍ የምንችለው በዚህ ላይ በክርስቶስ ላይ ባለን ጽናት ነው። ከክርስቶስ ጋር ያለን ጋብቻ ከተበላሸ ያኛውም ሊያልፍ አይችልም። ስለዚህ ብዙ ነገር ሰዎች የሚተረጉሙት ትርጓሜ አለ። ጋብቻ መልካም የሚባለው እንዲህ እንዲህ አይነት ነገር ሲኖረው ነው። ግን አይደለም። የጋብቻ ጽናቱ መንፈሳዊ ከሆነ አሁንም ወደ መንፈሳዊ ሕይወታችን መመልከት ይኖርብናል። ግን ታውቃላችሁ የብዙዎች ጋብቻ በችግርና በፈተና እንደሚማቅቅ፣ በሐዘንና በውድቀት በእንባ እንደሚቃትት፣ እግዚአብሔርን እስከሚያማሩ ድረስ፣ እግዚአብሔር ሆይ ተስፋ ያደረግኩት ይህ ነው ወይ እስከሚሉ ድረስ የሚያስገርም ነው። ያ የተመረጠ መልክ፣ ያ የተመረጠ ቁመና ሌላ ነገር ይዞ ይገባል። አሜን አላላችሁትም? ምክንያቱም በዚያ መልክ ጀርባ እግዚአብሔር ሌላ ነገር አስቀምጦ ነው የሚያስገባልህ። ጥርስህን ሊስል፣ ሊሞርድህ፣ ልታጉረመርም አይደለም። ሰው የሚመርጠው ብዙ አይነት ነገር አለ። እንደርስበታለን እሱ ዛሬም ሌላም ጊዜ ቢሆን። ከዚህ ከመረጥነው ሰው ጀርባ አንድ ሌላ ነገር ያላወቅነው ያላየነው ነገር ይከሰታል። አስተዋይ ቢኖር እሰየው ይበል። በመንፈሳዊ ነገር የወፈረ ቢኖር እሰየው ይበል። ለምን? ያንን ሰው ሊሰራ አጠገቡ መጥቷል። ያ ባህሪ። እግዚአብሔርን ግን ይህን ሰው ከኔ አርቅ ብትሉት ሌላ ማንን ታገኛለህ?
በባልንጀራህ ካልተሰራህ በማን ትሰራለህ? ስለዚህ ከክርስቶስ ጋር እጅግ ጥልቀት ያለው ሕይወት፣ መሰረቱ የጸናና የተደላደለ ሕይወት፣ በምንም ነገር የማይሸበርና የማይረበሽ ሕይወት ከሰራን በጋብቻችን ላይ ለሚፈጠረው ነገር ሁሉ አንሸበርም፣ አንደነግጥም፣ አንሸሽም። በምርጫችን ላይ አናጉረመርምም፣ እንደ ተሳሳትንም አንቆጥርም። ስለዚህ ወገኖች እንዲህ አይነት ሕይወት ከሆነ ከክርስቶስ ጋር የጠበቀ ነገር ካለን የሁለት ተጋቢዎች የሕይወት ውጤት የሚያስተምር ነው። ለምሳሌ የሚጠቀስ ይሆናል። ትምህርት ያለው ይሆናል፣ አስተማሪ ይሆናል። እንዲህ አይነት ጋብቻ ችግር ቢገጥመው እንኳ አይሸነፍም። እስቲ ወደ አዲስ ኪዳን ከኔ ጋር ነው። ኤፌሶን ምዕራፍ 5 ላይ ምዕራፍ 5 ቁጥር 23 እንዲህ ይላል። 22ን ጨምሮ ያነባለሁ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። በተለይ ቁጥር 13 ነው የምፈልግ፣ 23 ነው። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ ራስ በመሆኑ ምን አደረገ? ራስ በመሆኑ ምን አይነት ጭቆና ነው በቤተ ክርስቲያን ላይ ያመጣው? ምን አይነት ማስጨነቅ ነው ያደረገው? ራስ ስለሆነ ምን አይነት ችግር ነው የፈጠረው ክርስቶስ የቤተ ክርስቲያን ራስ ስለሆነ? ይህ ሁሉ ጥያቄ የሚፈጠር ወይም የሚሆን ጥያቄ ነው። ራስ ስለሆነ ይመግበዋል። አሜን። ራስ ስለሆነ ለአካሉ ያስባል። ራስ ስለሆነ አካሉን ይረዳል። እነዚህ ነጻነት፣ ስለ ሴት ነጻነት የሚሟገቱ ሰዎች ይህን ይጠቅሱታል። እንዴት ወንድ ራስ ይሆናል? ምን ማለት ነው ራስ ማለት ብትሏቸው ችግሩ የትርጉም ችግር ነው። ራስ ማለት የሚመግብ፣ የሚያስብ፣ የሚንከባከብ ማለት ነው። እንደዛ እስከሆነ ይሆን ትል ይሆናል ያቺ ታጋይ። በፍጹም ክርስቶስ ራስ ስለሆነ አልጨቆነም። ነገር ግን ራስ ስለሆነ ሕይወትን ወደ አካል አፈሰሰ። ይሄን ክርስቶስ ነው አሁን በእያንዳንዳችን መስርተን ወደ ጋብቻችን የገባ ነው። አስታራቂው ክርስቶስ ሃሌሉያ! በሰማይና በምድር ያሉትን ያስታረቀ ክርስቶስን ይዘን ነው ወደ ጋብቻ የገባ ነው። ታዲያ የሽማግሌዎች ኮሚቴ ወይም የጋብቻ አማካሪ ለምንድን ነው የፈለጋችሁት? ባለፈ ተነጋግረናል። ክርስቶስ የማይታይ እንግዳ በግድግዳችን ላይ እንዲህ የሚል ጥቅስ ነው የተሰጠን ከቤተ ክርስቲያን። Christ the unseen guest፣ ክርስቶስ የማይታይ እንግዳ፣ እንግዳ፣ እሱ እንግዳ ነው። ስለዚህ ኮሚቴ ጋር ዓለምን ከእግዚአብሔር ጋር ያስታረቀ ይዘን ተጋብተን ሌላ አስታራቂ ፍለጋ ችግሩ ምን እንደሆነ ታውቃላችሁ? አስታራቂ ስትፈልጉ በድላኛለችና ይቅር ማለት አለባት፣ ይቅርታ መጠየቅ አለባት ይላል። በድሎኛልና የግድ ይቅርታ መጠየቅ አለበት። እንዴት ብዬ ነው ይቅር የምለው ሳይጠይቀኝ? ስለዚህ መሀል የሚገባ ይፈጠራል። ይቅር በል እንጂ፣ ይቅርታ ጠይቅ እንጂ የሚል ያስፈልጋል። ራስ ከሆነ ግን ከእሷ በፊት፣ በተለይ ባሎች ከእሷ በፊት እንግዲህ በድያለሁ ይቅርታ አድርጊልኝ ይላል።
ራሱን ነው የበደለው፣ ወይም ደግሞ ራሱን ነው ያሳዘነው። ሁለት አይደሉም፣ ወደፊት ሁለት አይደሉም። አሜን። ስለዚህ እንዴት አስታራቂ ይፈልጋል? ሰው ከራሱ ጋር ሊታረቅ እንዴት አስታራቂ ይፈልጋል? Okay፣ አገኘ፣ ክርስቶስን አገኘ፣ ከራሱ ጋር የሚያስታርቀው፣ ያ ራቁት እንደሆነ የነገረው፣ እንዲሸሽ ያረገው፣ ያ ሕሊናው ጋር የሚያስታርቀው ሌላ አስታራቂ ከላይ መጣ። አሁን ደግሞ የሰው አስታራቂ ይፈልጋል። ሚስቱ ራሱ እንደሆነች ስለማያውቅ ነዋ። ባሏ ራሷ እንደሆነች ስለማታውቅ ነዋ አስታራቂ የምትፈልገው። ስለዚህ እንዲህ አይነት ሰው ቢገኝ በእርግጥ ነው የምላችሁ የጋብቻ ኮሚቴ ይፈርሳል በቤተክርስቲያን። ምክንያቱም አስታራቂው ተገኝቷል። ሌላ አገልግሎት ይጀምራል እሱ። ለነገሩ ሁሉም ኮሚቴ ያለው አይደል እንዴ? ስለዚህ በማስታረቅና በሽምግልና በመጨረሻ ማፋታት እንደውም ውስጥ ውስጡ ተጀምሯል አሉ። አሁን ይፋ አልሆነም እንጂ ማፋታት ውስጥ ውስጥ ተጀምሯል። መኖር ካልቻልክ ሂድ። አዎ ከላይኛው ጋር መኖር አልቻለም። ስለዚህ ነው ችግሩ። ከላይኛው ጋር አልቻለም። ስለዚህ ተጋቢዎች አሁንም እነግራለሁ ከክርስቶስ ጋር ጥልቀት ያለው ውህደት ያለው የተዋሃደ አንድነት እንዲፈጥሩ ነው የምመክረው። እስቲ ኤርሚያስ ላይ አንድ ነገር ይናገራል፣ እናውቀዋለን ባናነበውም። የተዋረደውን ከከበረው ብትለይ ይላል። አስታራቂ መፈለግ የተዋረደ ነገር መፈለግ ነው። አስታራቂውን ዝም አሰኝታችሁ፣ አስታራቂውን እንግዳ አድርጋችሁ፣ አስታራቂውን የሌለ አድርጋችሁ፣ ሕያው አስታራቂ ምስጢርን የሚደብቅ ካስታረቋችሁ ሰዎች ጋር ብትጣሉ አንድ ቀን ምስጢር ማዝረክረክ ይጀምራል። እሱ እንዲህ አይደለ እንዴ? ኧረ እባካችሁ ቤተክርስቲያን ሊመራ አይችልም ማለት ይጀምራል። ክርስቶስ ከሆነ ግን ወደዚህ አስታራቂ እንመለስ። ይሄ ራስን ማዋረድ ነው። እርሱን መፈለግ የከበረውን ከተዋረደው ብትለይ፣ ይሄ አልተለየም። ስለዚህ ሰዎች ሁልጊዜ አስታራቂ ይፈልጋሉ። መንፈሳዊ ጋብቻ ጤናማ ካልሆነ የሁለቱ ተጋቢዎች ጋብቻ ጤነኛ ሊሆን አይችልም። ስለዚህ ይቅር የሚሉ የሚረሱ። እስቲ የቅድሙን ጥቅስ እናንብበው። ኤፌሶን 4:26 ላይ በቁጣችሁ ፀሐይ አይግባ ይላል። አንድ ነገር ጨምሬ ልንገራችሁ። ጤነኛ ጋብቻ አለመጣላት አይደለም፣ አለመጋጨት አይደለም፣ አለመስማማት አይደለም። ጤነኛ ጋብቻ ግጭትን የሚውጥ ነው። አለመስማማትን የሚውጥ ነው። አለመግባባትን የሚውጥና ወደ እርቅ የሚመጣ ነው። ወደ አንድነት የሚመጣ ነው። ማንም ሳይሰማ ያ ሕያው እንግዳ ብቻ በመካከላቸው አድርገው ሁሉን የሚውጥ ያ ማለት ነው። እንደው ጋብቻችሁ ጭቅጭቅ አይኖርበትም። ጭቅጭቅ እንዳይኖርበት ከፈለጋችሁ ይሄን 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 አድርጉ። አድካሚ ነው። ቁጥር 26 ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። ምን አይነት ቃል ነው? ተቆጡ፣ ኃጢአትንም አታድርጉ። ኃጢአት የሆነ ቁጣ አይሁን፣ ቂም የሚይዝ ቁጣ አይሁን፣ መራራ የሆነ ቁጣ አይሁን፣ የሚለያይ ቁጣ አይሁን። አያችሁ፣ እንዲህ አይነት ነገር ሊኖር ይችላል፣ ሊኖር ይችላል። ግን እነዚህን የምንውጥበት ኃይል አለን ወይ? ስለዚህ እንዲህ የሚባል ነገር አለ በፈረንጆች forgive and forget። በተለይ በቤተሰባችን ይህን ነገር ብንለማመድ ወደ ቤተ ክርስቲያን ብናመጣው ይህ ነገር ይሰራል። Forgive and forget፣ ይቅር በል ከዚያ በኋላ እርሳ። ቀጥተኛ ትርጉሙ እንደዚህ ይቅር በል ከዚያ በኋላ እርሳ።
ሰው ይቅር ካለ በኋላ እንደገና ያስታውሳል። በደል መቁጠር ይጀምራል። እግዚአብሔር ይሄ የእግዚአብሔር ባህሪ ነው፣ የክርስቶስ ባህሪ ነው። በቃ ይቅር ይላል፣ ይረሳል፣ አያስበውም ዳግመኛ በደላችን። ይሄ በጋብቻ ውስጥ እንዴት የሚሰራ ነው? ይሄ ከክርስቶስ ጋር በጥልቀት የመጋባታችን ውጤት ነው። በቃ መርሳት። አጠገባችን ካለው ሰው ጋር እንዲህ አይነት ልምምድ ከሌለ ቤተክርስቲያንን እንዴት ልናደርግ እንችላለን? በቤተክርስቲያን ውስጥ እንዴት ሊሆን ይችላል? ሰው ይቅርታ እስኪጠየቅ ድረስ የሚኖር ሰው አለ። በጋብቻ ውስጥ ይቅርታ እስኪጠየቅ ድረስ፣ በደለኛ ነኝ እስኪባል ድረስ ይቆያል። በቁጣው ፀሐይ ይገባል። ግን ወገኖች ጋብቻችን በየትኛው ፍቅር ላይ ነው የመሰረትነው? እስቲ ቅድም በየትኛው እምነት ላይ ነው ብለን ነበር። በየትኛው ፍቅር ላይ ነው የመሰረትነው? እስቲ ስለ ፍቅር የተጻፈው ምዕራፍ እንመልከተው። ዛሬ ይህንን ሐሳብ ባንጨርሰውም እስቲ ፍቅርን መግለጥ በጣም አስቸግሯል። ስለዚህ ነገር ደግሞ በጣም ብዙ ጊዜ ተሰብኳል። ግን በእውነት ነው የምላችሁ ትርጉሙ ገና አልገባንም። ፍቅር የሚለው ነገር እንዴት ነው ሊተረጎም የሚችለው? ፍቅር ይታገሳል። ምዕራፍ 13 አንደኛ ቆሮንቶስ ቁጥር 4 እስከ 7። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። እያንዳንዱን ነገር መተርጎም አስቸጋሪ ነው። ግን እያንዳንዱ ነገር ከቃል ይልቅ ወይም በቃል ከመተርጎም ይልቅ በሕይወት ለመተርጎም የግድ ሁለት ሰዎች ናቸው ይህንን ነገር የሚኖሩት። በአንድ ቤት ሁለት ሰዎች መኖር ከጀመሩ ይህንን ሕይወት ወደ ቤተክርስቲያን ማምጣት አያስቸግራቸውም። በየትኛው ፍቅር ላይ ነው ጋብቻችን የመሰረት ነው ወገኖቼ? በቁመት ፍቅር ላይ ይሆን? በቀይ ፍቅር ላይ ይሆን? ወይም በጠይም ፍቅር ላይ? እሺ፣ በጠባይ ፍቅር ላይ፣ በአካሄድ ፍቅር ላይ፣ ብዙ አይነት በአነጋገር በቅርጽ ፍቅር ላይ እንግዲህ እነዚህ ሁሉ ናቸው። ይሄም ፍቅር ነው ትርጉም ከተሰጠ። ግን መጽሐፍ እግዚአብሔር ፍቅር ነው ይላል። ስለዚህ ፍቅር ቁመትም አይደለም፣ ምንም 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 አይደለም። ይሁን ይሄ ተደርጎ ወይም ይሄ ታይቶም ይጀመር፣ ምንም አይደለም። እኛ የምናፋታ አይደለንም። ግን ወደ ክርስቶስ ፍቅር እንምጣና መሰረታችን ይጥበቅ ነው። ይህንን ብየዋለሁ። ሳትጀምሩ ላላችሁ ይሄ ትልቅ ነገር ነው። ለጀመራችሁ ደግሞ አሁን እንደገና ተመልሳችሁ ለመጀመር አይደለም፣ ወይም የጀመራችሁትን ትታችሁ እንደገና ለመጀመር ሳይሆን ወደ መሰረታችን፣ ወደ መጨረሻችን፣ ወደ መጀመሪያችን እንድንመለስ ነው። ፍጻሜያችን የሚያምረው እዛ ጋር ነው። መክብብ ላይ አንድ ቃል አለ። በእርግጥ በተፈጥሮ ሰው የሚማርከውና የሚያምረው ነገር አለ። ያ ሙሉ በሙሉ ስህተት ነው ማለት ያስቸግራል።